አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ዛሬ ይዤላችሁ የቀረብኩት ክፍል 4 የኑህ ዓለይሂ ሰላም ታሪክ ነው። አብራችሁ ይቆዩ። ክፍል 4 እና የመጨረሻው ነው። መርከቢቱ እንደ ተራሮች በሆነ መካከል ትንሻለል ጀመር። መሬት ሁሉ ተጥለቅልቋል። የተቀሩት የሰው ልጆች ሞተዋል። እንስሳት፣ አዕዋፋት፣ ሕይወት ያላቸው ነገሮች ሁሉ አብቅተዋል። በባህር ውስጥ ያሉ እንስሳት እንጂ የተቀሩት ሁሉ ሞተዋል። ሕያው የሆነ ነገር በምድር ላይ አልቀረም ነበር። በአጠቃላይ በመርከቢቷ እና በባህር ውስጥ ካሉት በስተቀር የተቀሩት አልቀዋል። ኢብኑ አባስ ረዲየላሁ አንሁ በሚያወሩት ሐዲስ ኑህ እና ተከታዮቹ በመርከቧ ውስጥ ለ6 ወራቶች ቆይተዋል። በብዙ ዘገባዎች እንደተጠቀሰው ኑህና አማኞቹ ከመርከቢቱ የወረዱበት አሹራ ዕለት ነው። በሙሐረም በ10ኛው ቀን ማለት ነው። በብዙ ዘገባዎች እንደተጠቀሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን አላህ ሙሳን ዓለይሂ ሰላም ከጭንቅ ያዳነበትና ኑህን ዓለይሂ ሰላም ከመጥለቅለቅ ያዳነበት የአሹራን ዕለት በጾም አክብረዋል። መጥለቅለቁ ከአላህ ሱብሓነሁ ወተዓላ በወረደው ትዕዛዝ ተጠናቀቀ። ተባለም ምድር ሆይ ውሃሽን ዋጪ፣ ሰማይ ሆይ ዝናብሽን ያዢ። ውሃም ሰረገ፣ ቅጣቱም ተፈጸመ። ጁዲይ በሚባል ተራራ ላይ መርከቢቱ ተደላደለች። ለከሃዲዎች ሰዎች ጥፋት ተገባቸው፣ ጠፉ ተባለ። ከዚያም አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሱረቱል ሁድ 48፣ ኑህ ሆይ ከእኛ በሆነ ሰላም ባንተ ላይና አንተም ጋር ባሉት ህዝቦች ትውልድ ላይ በሆነ በረከቶችም የተጎናጸፍክ ሆነህ ውረድ። ከእነርሱ ዘሮች የሆኑ ህዝቦችም በቅርቢቱ ዓለም በእርግጥ እናስመቻቸዋለን። ከዚያም ከኛ የሆነ አሳማሚ ቅጣት ይነካቸዋል ተባለ። ኑህ በመርከቢቱ ላይ በቆዩባት ረዥም ቆይታ ውሃው ቶሎ እንዲሰርግ ይፈልግ ነበር። በዚህን ጊዜ እርግብ አዲስ ነገር ታመለክተው ዘንድ ይልካት ነበር። ምንም ሳትይዝ ትመለሳለች። ደግሞ ይልካታል። እንዲህ እያለ ከዕለታት አንድ ቀን የዘይቱን ዛፍ ቅርንጫፍ አመጣችለት። በዚህም ውሃው የሰረገና አትክልቶች መብቀል እንደጀመሩ አወቀ። ከዚህ ቀጥሎ እንደገና ቢልካት በእግሮቿ ላይ የጭቃ ቅሪት ይዛ ተመለሰች። ፍቺ በመሬት ላይ አረፈች ማለት ነው። በዚህም መጥለቅለቁ እንደበቃ አወቀ። ይህ እኛ ዘንድ በታሪክ መዝገብ ይገኛል። ከዚህ ተነስተው ነው ሌሎች የሰላም እርግብ የሚሉት። በእግሮቿ የምታዝለው የዘይቱን ቀንዘል ያንን የሚጠቁም ነው። ኑህ ዓለይሂ ሰላም ከአደም ልጆች መካከል እነኛ ከእርሱ ጋር የቀሩት ብቻ እንጂ ሌሎች የሌሉ ሲሆን ከመርከቧ ወረደ። በምድር ላይ ያሉ ሰዎች ሁሉ አልቀዋል። ምድር በዚያ ጊዜ ሰዎች እንደ አሁኑ አልተጨረሱባትም ነበር። በተወሰነ ስፍራ በአረብ አገራት፣ በፍልስጤም እና በዙሪያዋ ብቻ ነበሩ። የሰው ልጆች ሰፍረውባቸው የነበሩት እነኚህ ክልሎች ብቻ ነበሩ። የተቀሩት የምድር ክፍሎች የሰው ልጆች አልነበሩበትም። ግን የተጥለቀለቀችው ምድር ሁሉ ነበረች። ከዚያን አላህ ሱብሓነሁ ወተዓላ ይቅርታ ከዚያ አላህ ሱብሓነሁ ወተዓላ ከኑህ ዓለይሂ ሰላም ጋር የነበሩትን ህዝቦች በሙሉ መሃን አደረጋቸው። መውለድ የማይችሉ ማለት ነው። ለኑህ ዓለይሂ ሰላም እና ለባለቤቱ ካልሆነ በስተቀር ለሌሎች ሰዎች ልጅ ሊወልዱ አልቻሉም። የተቀሩት በሙሉ ከሞቱ በኋላ ዝርያቸው አቆመ። በምድር ላይ እስከ በምድር ላይ እስከ ዛሬ የዘለቀው ከኑህ ዝርያ ውጭ ሌላ አልቀረም። ከዚያም የተነሳ ኑህ ዓለይሂ ሰላም ሁለተኛው አደም በመባል ይጠራል። ሁለተኛው የሰው ልጆች አባት በመባል ተሰይሟል። ይህ የሰው ልጆች የትውልድ ግንድ ሁሉ ከኑህ ዓለይሂ ሰላም ስለመተሳሰር ነው። ይህም በቁርአን ተጠቅሷል። ሱረቱል አሷፋት 75 ኑህም በእርግጥ ጠራን፣ ጥሪውን ተቀባዮችም ምንኛ አማረ። እርሱም ቤተሰቦቹንም ከከባድ ጭንቅ አዳነ። ዘሮቹንም እነርሱ ብቻ ቀሪዎች አደረገ። የቀሩት እነርሱ ናቸው። በሌላ አያ ደግሞ አላህ እስራኤላውያን ሲያናግር ሱረቱል አልኢስራእ 3 እናንተ ከኑህ ጋር በመርከቢቱ የጫናችሁ ዘሮች ሆይ አላህን ተገዙ፣ እርሱ በብዙ አመስጋኝ ባሪያ ነበርና እያለ ይነገራል። ይህ ከውሃው መጥለቅለቅ በኋላ 350 ኖሯል። ኢብኑ ማጃህ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የኑህን ጾም ሲጠቅሱ ኑህ ዓለይሂ ሰላም ከኢድ ቀናት ውጪ የነበሩትን የዓመቱን ቀናት ሁሉ ይጾሙ ነበር ብለዋል። በኢድ ዕለት ያፈጥራሉ፣ በኢዱ ዕለት ያፈጥራሉ እንጂ በተቀሩት ቀናት ሁሉ በጾም ላይ ነው። ኑህ ዓለይሂ ሰላም ይህንን ያህል ዓመት ከቆየ በኋላ ሞተ። ስለሱ ከተዘገቡት ዘገባዎች አመዛኙ መካ እንደተቀበሩ የሚነግረው ነው። በአንዳንድ ዘገባዎች ደግሞ ሉብናን ሊባኖስ ሀገር በሚገኘው ከርካል በቃ በተባለ ስፍራ የተቀበረ መሆኑ ተነግሯል። ይህም ዘገባ ሚዛን ያለው ነው። ኑህ ዓለይሂ ሰላም ሶስት ልጆች ነበሩት። አንደኛው ሳም፣ ሁለተኛው ሃም፣ ሶስተኛው ያፌስ ይባላሉ። በሳም ልጆች ውስጥ ነጭነት ትንሽ ጥቁረት አለበት። ወደ ጠይምና የሚያመዝን መልክም አለ። ነጭነት ጠይምነት አለባቸው። በሃም ልጆች ደግሞ ጥቂት የሚያይል ሲሆን ጥቂት ነጭነት ይገኝበታል። አብዛኞቹ ግን ጥቁረት አለባቸው። በያፌስ ልጆች ደግሞ ነጭነት ቀይነት በያፌስ ልጆች ደግሞ ነጭነትና ቀይነት የለባቸውም። አረቦችና እስራኤላውያን የሳም ዝርያዎች ናቸው። አፍሪካውያን ደግሞ የሃም ዝርያዎች ናቸው። ቱርኮች፣ ምስራቅ እና አውሮፓውያን ደግሞ የያፌስ ዝርያዎች ናቸው። የነቢዩላህ ኑህ ዓለይሂ ሰላም ታሪክ ይህንን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን ከወደዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ። ኢንሻአላህ ቀጣይ ይዤላችሁ የምመጣው የኢብራሂም ዓለይሂ ሰላም ታሪክ ነው። ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። ለምትሰጡኝ ሀሳብና አስተያየት ከልብ አመሰግናለሁኝ። የሚስተካከል ነገር ካለ comment ላይ አስቀምጡልኝ። ፊ አማኒላህ።